ቅዳሜ ከሰዓታችን ቀጥሏል። በእንግዳ ሰዓት ላይ ነው የምንገኘው። የዛሬ እንግዳችን አቶ ለማ ጌታቸው ይባላሉ። በአሜሪካን ሀገር ክሌቭላንድ ኦሃዮ ግዛት ነው የሚኖሩት። በሙያቸው pharmacist እና የሪል ስቴት ልማት ላይ ይሳተፋሉ። በቅድሚያ ወደ ቅዳሜ ከሰዓታችን እንኳን በሰላም መጡልን።
እናንተም ስለጋበዛችሁኝ አመሰግናለሁ።
እናመሰግናለን።
ያው ወደ ቅዳሜ ከሰዓትም ወደ ሀገሮም እንኳን በሰላም መጡ እያለን ዛሬ እንድንገናኝ ያደረግን ያው ጉዳዮች አሉ፣ እናነሳቸዋለን። ከራስ አልፎ ለሀገር መትረፍ አንዱ ነገር ነው። ምንድን ነው በዝርዝር እንገባበታለን። ከዛ ሁሉ በፊት ግን እስኪ ለቅዳሜ ከሰዓት ተመልካቾች ስለ ራስዎ ጥቂት ያጫውቱን።
አመሰግናለሁ ተገነት። ለማ ጌታቸው እባላለሁ። ተወልጄ ያደግኩት ሀረር ነው። ከአንድ እስከ አራተኛ ክፍሌን ጅጅጋ ተማርኩኝ። ከዛ ሁለተኛ ደረጃና middle school ሀረር ራስ መኮንንና junior ተምሬ 34 ዓመት ክሊቭላንድ ኦሃዮ የሚባል ከተማ ውስጥ ነው የምኖረው። ባለትዳር ነኝ። በትዳር ዓለም ውስጥ 16 ዓመት በላይ ቆይቻለሁ። ሁለት ልጆች አሉኝ። አብጌልና ራቢ የሚባል፣ ወንዱ 15 ዓመት ነው። ሴቷ ደግሞ አሁን ባለፈው ቅዳሜ 14 ዓመት ሞላት። እንደውም በዚህ አጋጣሚ መልካም ልደት ልላት እፈልጋለሁ።
እንኳን ተወለድሽ እኛም ብለናል። በዚህ አጋጣሚ
እንዳልኩሽ ባለትዳር ነኝ። ባለቤቴ ለትምህርት University of Tennessee PhD ዋን ልትሰራ መጥታ እዛ ተገናኝተን አሁን ከ16 ዓመት በላይ አብረን ኖረናል። አብረን ነው የምንሰራው። እኔ የኢንስፓየር የሚባል holding company CEO ነኝ። እሷ ደግሞ chief financial officer ነች።
እርስዎን እዚህ የጋበዝንበት ወደ ዋናው ጉዳያችን እንግባ። ወደ ተወለዱበት ወዳደጉበት ወደ ሀረር ከተማ። ያው ሀረር ከተማ በአብዛኛው የሚታወቀው በውሃ ችግር ባላለፉት ምናልባት 20 ዓመታት 15 ዓመታት በላይ በጣም በከፍተኛ የውሃ ችግር ላይ እንዳለች ይታወቃል ሀረር። ወደዛ ሄደው ወደ ትውልድ አካባቢው ውሃ ላይ አንድ ፕሮጀክት እንደሰሩ ሰምተናል። ምንድን ነው የሆነው? እስኪ ያጫውቱን።
ትምህርት ቤታችን ከ7 እስከ 8 የተማርኩበት ትምህርት ቤት በውሃ እጥረት እንደሚቸገሩ ስሰማ ትምህርት ቤቱን contact አድርጌ በሰው በሲሎም ኢትዮጵያ የሚባል አንድ ድርጅት እና በሀረር ድንበር የለሽ የሚባለው border እነሱን አናግሬ እኔ ፕሮጀክቱን ራሴ ወጪውን በመቻል ለተማሪዎች ለሰው ልጅ አስፈላጊ የሆነውን ውሃ፣ ትምህርት ቤቱ ውሃ ያለው ነበር። ወደ 1500 ተማሪ ያላቸው በጣም ችግር ላይ ነበሩ። እሱን በወንድሜ በያኔ በኢህአፓ ጊዜ አላግባብ የተገደለ የ14 ዓመት ወንድሜ ነበር፣ አየለ ጌታቸው የሚባል። በእሱ ማስታወሻ 14 ዓመት ነው።
ህይወቱ ሲያልፍ 14 ዓመቱ ነበር።
ያኔ በቀይ ሽብር ተገሎ ነበርና ለእሱ ማስታወሻ እንዲሆን ብዬ በሱ ስም ፓርክና ውሃ አስቀብቼላቸው መጣሁኝ እና በጣም እንደ ደስ ያለኝ ተማሪዎቹ፣ ህብረተሰቡ እንዳው ወጥተው ነበር የተቀበለኝ ከምጠብቀው በላይ።
በሱ ስም
እንዳው ውሃ መቼስ እኛ በሌላው ዓለም እንዳው በቀላሉ የምናገኘው ነገር ነው። ተማሪ ውሃ መቸገር የለበትም እና ይህን ፕሮጀክት በማድረጌ በጣም እንደምኮራበት በጣም ነው ደስ ያለኝ። ተቸግሮ ያስተማረኝ ቤተሰብ ተመልሼ ለመርዳት በመቻሌ በጣም ደስ ብሎኛል።
ምናልባት አሁን እርስዎ በሰሩት ፕሮጀክት ሰሞኑን እንደተመረቀም አይተናል እና በተለያዩ ሚዲያዎች። እስኪ ስለ ፕሮጀክቱ በደንብ ይንገሩ። ምን ያህል ወጪ ወጣበት? ምንድን ነው የተደረገው? እስከዛው ነው ተቆፍሮ የወጣው?
ወደ 34 ሜትር ተቆፍሮ ነው የወጣው። ሁለት ትልቅ ኮንቴነሮች አሉ። ከ10,000 ሊትር በላይ የሚይዙ ናቸው እና ተማሪዎቹ ከዛሬ በኋላ አይቸገሩም ማለት ነው። ውሃ ለዘላለም ለትምህርት ቤቱ ያው ቋሚ የሆነ በደንብ ደረጃውን የጠበቀ፣ ገንዘቡ ብዙ ገንዘብ ነው የወጣበት። Exactly አላውቀውም፣ ግን እኔ ደስ ብሎኝ ያደረግኩት ነገር በህይወቴ የምኮራበት ነገር ነው። በጣም ነው ደስ ያለኝ። የተማሪዎቹ አቀባበል፣ ደስታ፣ የሰው ደስታ ስመለከት እኛ በቀላሉ የምናገኘውን በሌላው ዓለም ሰው ሲቸገር በማየቴ እና ይህም በማድረግ በመቻሌ በጣም ደስ ብሎኛል።
ጸጌ እንዳልሽው ነው፣ የውሃ ነገር ሲደርስብን ነው የምናውቀው ችግሩን ምን ያህል አስፈላጊ እንደሆነ ሲደርስብን ነው የምናውቀው። እንግዲህ ውሃ ለብዙ ነገር ያገለግላል። መሰረታዊ ነገር ግን መጠጣት ነው። ከዛ በኋላ ነው ሌላው ነገር። የመጠጥ ውሃ ማጣት ማለት የመጨረሻው ነገር ነው።
ህይወት ማጣት።
ህይወት ማጣት ማለት።
ውሃውን ብቻ ሳይሆን ለልጆቹ ማረፊያ ለመዝናኛ የሚሆን ቦታ ነው አብረው ጨምሬ ያሰራሁት።
ማስታውሰው ሀረር ትጣራለች የሚል ፕሮጀክት ነበረ። ምናልባት ከዛሬ 12 ዓመት በፊት እዛ ፕሮጀክቱ ላይ ተሳትፌ ነበር እና እኔ መድረክ እመራለሁ። ከድሬዳዋ ሄደን ነው ሀረር፣ ሙዚቃ ባንድ ይዘን ነው። ገቢው ለውሃው ነው የሚያገለግለው። አንድ ልጅ ወረቀት ጽፎ ይልክልኛል። ታዳሚ ነው። ምን ይላል? አስተዋዋቂው አደንቅሃለሁ ይልና የያዝካትን ውሃ ላክልኝ ይላል።
እና አዎ፣ ትንሽዬ ናት የቀረቻት እኮ እና ምን ያህል አንጀት እንደሚበላ በጣም ከፍተኛ ችግር ያለበት
አሀ፣ በእጅህ ይዘህ ነበር።
የሰው ልጅ ውሃ ማጣት የለበትም።
ቦታ።
በጣም።
መልካም።
ምናልባት በዚህ አጋጣሚ አቶ ለማ እዛ አካባቢ ለሰሩት የውሃ ፕሮጀክት እና ለደረሱላቸው ማህበረሰብ፣ ላገዟቸው ማህበረሰብ እኛም እጅግ አድርገን ነው የምናመሰግነው። በጣም እናመሰግናለን። በዚህ አጋጣሚ እርስዎ እንግዲህ እዛ አካባቢ ተወልደው እዛ አካባቢ ላሉ ማህበረሰብ ይህንን የውሃ ፕሮጀክት በመስራት እርስዎ ደረሱ እንጂ ሌሎች አካባቢዎች ደግሞ አሉ። በቀላሉ ውሃ ማውጣት ይቻላል፣ መቆፈር ነው እና መሳሪያዎች ግን ደግሞ ትኩረት ያላገኙ ለሌሎች ጉዳዮች ትኩረት ስንሰጥ እናያለን። ለእንደዚህ አይነት ጉዳዮች ደግሞ ችላ ስንል እናያለን። እና እንደው በዚህ አጋጣሚ ምን ማለት ይፈልጋሉ? ሌሎች ብዙ አካባቢዎች አሉ። አዎ።
እኔ በዚህ አጋጣሚ እንዳው ለህብረተሰቡ በተለይ ደግሞ ለዳያስፖራው ውጭ ኑሮ የተሳካለት ሰው ምናምን ተመልሶ መጥቶ እንደው በየአካባቢው ሁሉም ውሃ ቢከፍት ጥሩ ነገር ነው።
አሉ
የሰውን ህይወት ነው የምንለውጠው። እና እኔ አሁን አላማዬም ወደፊት ይህን ፕሮጀክት ለመስፋፋት ከተለያዩ ድርጅቶች ጋር እንዳልኩሽ ከጠቀስኩልሽ ሰውኜ ወደፊት ለመቀጠልም አስቤያለሁ።
ሌላው አቶ ለማ እስኪ ደግሞ ስለ እናቶ ያጫውቱን። እናቶ አሜሪካን ሀገር እንደሚኖሩ ሰምተናል። ብዙ ልጆቻቸው አሜሪካን ሀገር ያሉ እናቶች ወደ አሜሪካን ሲሄዱ እንግዲህ ከምንሰማው እዛ ሄዶ መቀመጥ ነው ይላሉ። ብዙ ሰዓት ይቀመጣሉ። እዚህ ብዙ ማህበራዊ ጉዳዮች አሉባቸው እና እዛ ሄዶ በቃ እንደሰለቻቸው ምናምን ሲያወሩ እንሰማለን። እስኪ ስለ እናቶ ያጫውቱን፣ ስለ አሜሪካን ሀገር ኑሯቸው።
በጣም አመሰግናለሁ ዘገነት ይህን ጥያቄ ስለጠየቅሽኝ። እናቴ 86 ዓመቷ ነው እማ የሆነች አሁን አሜሪካን ሀገር ከኖረች አንድ 30 ዓመት ይሆናታል መሰለኝ። እዛ ሀገር መጥታ እንደ ማንኛውም ኢትዮጵያዊ ኢትዮጵያ ውስጥ ጡረታ ሰው የሚወጣበት ጊዜ አሜሪካን ሀገር መጥታ 8 ልጆች ወልዳለች። እኛ ተማሪዎች በነበርንበት ጊዜ ከኛ ጋር ትኖር ነበረ። ግን ከዛ በኋላ እዛ ሀገር መጥቼ ተቀምጬ አልኖርም በማለት እድሜዋ በ60 ውስጥ እያለች ነው ጠራጊነት ተቀጥራ ለ10 ዓመት ሰርታ የአሜሪካን ሕግ በሚፈቅደው መሰረት ጡረታ ወጥታ በጡረታ እየኖረች ነች ያለችው እዛ። እኛንም አስተምራናለች። እናቴ እንዳውም በዚህ አጋጣሚ ብነግርሽ እዚህ ሀገር እያለች አማርኛና አማርኛ እስከ ሁለተኛ ነው የተማረችው። አሜሪካ ሀገር ገብታ ከዚህ ሀገር dictionary አስመጥታ እንግሊዝኛ ተምራ በ60 ምናምን ዓመቷ ትምህርት ቤት ገብታ እንግሊዝኛ፣ አዎ፣ የአሜሪካ ዜጋ ሆናለች።
ኧረ እሺ፣
ፈተና አሜሪካ ዜጋ ለመሆን ፈተና አለ። 25 ጥያቄ የሚጠይቁት ጥያቄ አለ። እሱን አጥንታ ተፈትና አለፈች እና አሜሪካ ዜጋ ነቸው።
በእንግሊዝኛ ነው የተፈተኑት።
ከዛ ሌላ ደግሞ አሜሪካን ሀገር መጥታ የመንጃ ፍቃድ በእንግሊዝኛ ተምራ አሁን መኪና እየነዳች በ86 ዓመቷ መኪና ትነዳለች።
አሁን ይነዳሉ?
እናቶ በ86 ዓመታቸው ብዙ ስራዎችን እየከወኑ ይገኛሉ። ያልተዘመረላቸው ጀግናም እንደሚባሉ ሰምተናል። በዛ እድሜ ላሉ ወይም ለሌሎች እናቶች ኢትዮጵያውያን ወገኖች ለሚወስዷቸው እናቶች ምን መልእክት ያስተላልፈው ወይም ከሳቸው ምን መማር ይቻላል ብሎ ያስባሉ? ስለምንስ ያልተዘመረላቸው ጀግና ተባሉ?
ለእናት ያልተዘመረላት የሚለውን ጀግና ስም የሰጠሁት እኔ ነኝ። ያን የሰጠሁት በምክንያት ነው። እናቴ ኢትዮጵያ እያለች ያኔ በሶማሌ ጦርነት ጊዜ በነበረው ረብሻ ንብረታችን ተወርሶብን ነበረ። ጥሩ ኑሮ የነበረን ሰዎች ነበራለን እንዳለ ተወርሶብን ወድቀን ነበረ እና የዛን ጊዜ አዲስ አበባ ገብታ ወድቆ መነሳትን ያሳየችን ሴትዮ ነች፣ እናት ነች። ያን ያልኩበት ምክንያት ያኔ የዛን ጊዜ በ69 በሶማሌ ጦርነት ጊዜ ሀረር ንብረታችን ምናምን ጥለን ከመጣን በኋላ አዲስ አበባ መጥታ እንጀራ ጋጋሪ ነበረች። እንጀራ እየጋገረች ነበር ያሳደገችን።
ስምንት ናቸው።
8 ነን። ከዛ በኋላ ደግሞ እንዳልኩ አሜሪካን ሀገር መጣ የልጅ ልጅ አላይም ብላ independent ሆና ይህን ሁሉ ልጅ ያደረሰች ሰው እንደውም ይገርማል። እኔ ስራ ገባለሁ ስትለኝ እኔ ድሮ ጥሩ የነበረ ሰው ነኝ፣ ለምንድን ነው ስራ የምትገቢው ብዬ ተናድጄ እና የምተኛው no እኔ ከፈለክ እርዳኝ እንጂ የልጅ እጅ አላይም፣ ራሴ ሰርቼ እግዚአብሔር ሕይወት ጤና እስከሰጠኝ ድረስ ሰርቼ ነው የምኖረው ብላ AEP የሚባል ድርጅት ገብታ ከ10 ዓመት በላይ ጠራጊነት ሰርታ በቃ በስራ አሳይታኝ ያሳየችን እናት ስለሆነች ያልተዘመረላት ጀግና ያልኳት ለዛ።
እኔ ግን የገረመኝ አሁን 86 ዓመታቸው ነው።
መኪና ራሳቸው ናቸው የሚነዱት፣ ለብቻቸው የሚኖሩት ራሳቸውን ራሳቸው ናቸው የሚያስተዳድሩት እና የጓሮ አትክልት ነገር
አላታ አሁን ይገርምሻል። ከድሮም ጀምሮ ቤቷ ውስጥ ጊዜ አትክልት ትተካከላለች እና አሜሪካ ነገርም ባለቤቶቼ አሁን ምናምን ተምረዋል ከሷና ቤቷ summer ላይም ሱፐር ማርኬት አትሄድም።
ከዛው ነው።
ቃሪያ እየተከለች ብዙ ነገር እየተከለች ራሷን independent ሆና የምትኖር ሰው ነች።
እናቶን እድሜና ጤና ይስጥልን። እማሆይ አጥናፍ ወርቅ አባተ እንግዲህ ባሉበት ሰላምን፣ ጤናን፣ እድሜን እንመኝልዎታለን። እንደዚህ አይነት ደግሞ አርአያ የሚሆኑ እናቶች ለብዙዎች ተስፋም አርአያም ስለሚሆኑ ልናመሰግነው እንወዳለን። ወደ ሌላ ሀሳብ እንለፍ። እንግዲህ አቶ ለማ የተለያዩ ስራዎችን ይከውናሉ። እርስዎ አገሬን በምን አኮራኋት ይላሉ?
ሀገሬን በምን ጥሩ ጥያቄ ዮናስ።
በምን አስጠራኋት ይላሉ?
አገሬ በምን አኮራኋት? አንድ ሁለት ነገሮች ብነግርህ ደስ ይለኛል። እኔ በፈረንጆች አቆጣጠር በ2013 14 አካባቢ የራሴ ፋርማሲዎች ነበሩኝ እና ፋርማሲዎች በጣም ትልቅ ፋርማሲ ነበረና Cavs የሚባል የ basketball team አለ እኛ ከተማ ውስጥ እና ጥሎ ማለፍ ደረጃ ደርሰው ነበረ እና ከዶክተሩ አንድ ጊዜ አትላንታ ላይ ጨዋታ እያላቸው ሁለት ሶስት ጓደኛ ተጫዋቾቻቸው ተጎዱባቸው። እኔ ከዶክተር አብሬ የእነሱ መድኃኒት አቅራቢ ስለነበርኩኝ ዶክተሩ ደውሎ አንድ የሚቀመም መድኃኒት ነበር፣ ቀመም ልኩላቸውና ጨዋታውን ሊጫወቱ ቻሉ። እና ማታ ቤት ቁጭ ብዬ በቴሌቪዥን ሳየው እነኚህ ተጫዋቾች በዓለም ላይ ያሉ የሚባሉ ተጫዋቾች ናቸው በ basketball። ያኔ መድኃኒት ተቀብተው ተሽሏቸው ሲጫወቱ ሳያቸው በጣም ነው የኮራሁበት። Wow፣ እኔ ከሀረር መጥቼ ከሀረር junior ተምሬ እዚህ ደረጃ ደርሼ ማታ ቁጭ ብዬ በቴሌቪዥን ሳያቸው በጣም ነው የኮራሁበት።
እንደ አንድ ኢትዮጵያዊ።
ሁለተኛ ደግሞ አንድ ክሊቭላንድ ክሊኒክ የሚባል ሳታውቁት አትቀሩም፣ በዓለም አለ የሚባል ክሊኒክ ነው። እሱ ፊት ለፊት ወደ 500 ቤተሰብ የሚያኖር አፓርትመንት እየሰራሁላቸው ነው። እና ያን ደግሞ የአፓርትመንቱ ስም አዲስ ቪው ይባላል። አዲስ ማለት ያው በባለቤቴ የመጣችበትን አዲስ አበባ ለማስታወስ ብዬ አዲስ ቪው ብዬ ሰይሜዋለሁ። እየተሰራ ነው። ሁልጊዜ በዛ ጋር ሳልፍ ይገርመኛል። አሁን ሰዎች ይጠይቁኛል፣ ለምን አዲስ ቪው ያልኩ ይሉኛል። አያውቁትም። እኔ ያው አዲስ አበባን ለማስታወስ ብዬ በጣም እኮራበታለሁ።
ሀገርን ለማስታወስ።
እስኪ ስለ ይሄ ከራስ አልፎ ስለ ሌሎች ስለ መትረፍ እናንሳ። አንዳንዴ ሰዎች ምክንያት ይኖራቸዋል። በህመም ምክንያት ተርፈው ሁለተኛ እድል ሲሰጣቸው እንደዚህ አይነት አጋጣሚዎች እንግዲህ ወደ ሌላ የህይወት ምዕራፍ እንዲገቡ ምክንያት ይሆናቸዋልና ምናልባት እርስዎ እንዲህ አይነት ነገር በህይወቱ ገጥሞ ያውቃል?
ሶስተኛ ህይወት ተሰጠኝ ሰው ነኝ። ያኔ ኮቪድ ሲገባ ያው ከ family ም history የመጣ ነው መሰለኝ ስትሮክ አድርጎኝ ነበር ሁለት ጊዜ፣ በ4 ወር ውስጥ ሁለት ጊዜ ስትሮክ አድርጎኝ ነበር። ከዛ ተርፌ አሁን እዚህ ደረጃ ደርሻለሁ። አሁን ተመልሼ ጤንነቴ ተመልሷል እና ህይወትን ከተለየ አቅጣጫ እንድመለከተው ነው ያደረገኝ። ለዚህም ነው እነኝህን ውሃ ማስገባት፣ ብዙ በጎ አድራጎት ድርጅቶችን ምረዳው፣ ህይወቴን ከተለየ አመለካከት እንድመለከተው አድርጎኛል እና እግዚአብሔርን አመሰግናለሁ። እንዳውም እዚህ ዛሬ መጥቼ ተጋብዤ የዛሬ 2 ዓመት መንቀሳቀስ አልችልም ነበር እና አሁን ለ2 ሳምንት paralyze ሆኜ ነበር።
ሙሉ
ለ4 ወር በአፍንጫ ነው የበላሁት። ብዙ ነገር አሳልፌያለሁ። ምንድን ነው የአበሻ አባባል አለ አይደል? ማረኝ እንጂ አትማመኝ ይባላል ነው ይባላል።
አይባልም። አዎ።
እና እኔ በጣም እድለኛ ሰው ነኝ። እና ይህን በዚህ አጋጣሚ እንዳውም ከእናንተ ጋር እዚህ መጥቼ ማገናኘቴ በጣም ደስ ብሎኛል።
ወደፊት አገራችን እንግዲህ የሆነ ቦታ ደርሳ ማየት ይፈልጋሉ አይደለ? ሁሉም ሰው ህልም አለው። ከራሱ አልፎ ሀገሬ እንደዚህ ሆና ማየት ይፈልጋሉ። የውጭ ሀገር ተሞክሮም ስላለው እንደ ኢትዮጵያ የቱ ጋር ደርሳ ማየት ይፈልጋሉ? ከማንስ ምን ይጠበቃል?
ሀገሬ ሰላምና ሰው ተግባብቶ እንዲኖር እመኛለሁ። እኔ የእድል ነገር ሆኖ ዓለምን በአብዛኛው አይቼዋለሁ። ዙሪያ ያላየሁት ሀገር የለኝም እና ሁልጊዜ የሚቆጨኝ ለምሳሌ አሁን ግብፅን የዛሬ 3 ዓመት ሄጄ ነበር። በጣም ያሳዘነኝ ነገር አባይን እንዴት አድርገው እንደተጠቀሙበት ሳይ በጣም ነው ያዘንኩት። እኛ ጋር ዝም ብሎ ሲፈስ ታየዋለሽ። ግብፅ ብትሄጂ እኔ ወደ 200 300 ኪሎ ሜትር ሄጄ ነድቼ አይቼዋለሁኝ። እና አባይን በጣም ተጠቅመውበታል። እና የእኛም ሕዝብ አልፎለት አባይን ቢጠቀም ኑሮ ቢሻሻልለት እንደ ሌላው ዓለም ዞር ብለን እንዳየነው ቢሆን እመኝለታለሁኝ። ያንን መመኝለት ለኢትዮጵያ ሕዝብ።
በመጨረሻ መልእክት ካለው መልእክት ያስተላልፉና እንቋጭ።
እኔ እንግዲህ አሁን እንዳልኩሽ አሜሪካን ሀገር በንግዱ ዘርፍ በጣም ከፍተኛ ደረጃ የደረስኩን ሰው ነኝ። ወደፊት ልጆች ሲያድጉ ተመልሼ እዚህ ያለኝን experience ከኢትዮጵያ ሕዝብ ጋር ለመካፈል ፍላጎቴ እሱ ነው። እና እንዳልኩ ለሀገሬ ሰላም፣ ጤና፣ ብልጽግና እመኝላቸዋለኝ፣ እመኝለታለኝ።
እናመሰግናለን።
ሌሎች የቅዳሜን ከሰዓት ዝግጅቶቻችን ይቀጥላሉ። አሁንም አብራችሁን ቆዩ።